ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንግዲህ ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ከፖለቲካ ፓርቲዎች ጋር ውይይት ማካሄዳቸው ይታወቃል። በዚህ ውይይት ከተለያዩ ፖለቲካ ፓርቲዎች ጋር የተለያዩ ሀሳቦችን አንስቶ የተነጋገሩ ሲሆን፣ እንግዲህ በዚህ መካከል የህወሓትንም ጭምር አንስቶ ተናግሯል። ህወሓት እንግዲህ ከዚህ በፊት ለ2 ዓመታት ያክል ደም አፋሳሽ ጦርነት ከመንግስት ጋር ካካሄደ በኋላ በፕሪቶሪያ ላይ በተደረገ ድርድር እንግዲህ ክልሉ ወደ ሰላማዊ ሁኔታ መመለሱ ይታወቃል። እንግዲህ ከዛ በኋላ የጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የኢትዮጵያ መንግስት አጠቃላይ እንዲሁም ከሌሎች አፍሪካ ሀገራትና ሌሎች የዓለም ሀገራት ጋር በመሆን እንዴት ወደ ህጋዊ ማዕቀፍ ማስገባት ይቻላል? ምክንያቱም በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀ ቡድን እንደገና ደግሞ እንዴት ሆኖ ነው ወደ ህጋዊ ማዕቀፍ የሚገባው? እና ይህንን ታሳቢ በማድረግ እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ ህጉን በማሻሻል ከዚህ በፊት ከመንግስት ጋር ሳይስማሙ ወይም ደግሞ ሳይግባቡ በተለያዩ ምክንያቶች ወደ ጫካ የገቡ እንዲሁም የተኮራረፉ ፓርቲዎች እንዲሁም የህጋዊነትን የተነጠቁ ፓርቲዎች መልሶ በህጋዊ ማዕቀፍ ውስጥ እንዲገቡ በሚል አዲስ አዋጅ አውጥቶ በዚሁ አዋጅ መሰረት ህወሓትም እንደ ፖለቲካ ፓርቲ ዳግም እንዲመዘገብ ጠቅላይ ሚኒስትር አመቺ ሁኔታዎችን እንዲሁም የኢትዮጵያ ፓርላማም ጭምር ህግ አውጪም ህግ አስፈጻሚም እንዲሁም ህግ ተርጓሚ አካላትም ከዚህ በፊት ሲያወዛግብ የነበረውን ወደ አንድ ማዕቀፍ በማምጣት ሌሎችም ህወሓትን ጨምሮ ሌሎች ፖለቲካ ፓርቲዎች ወደ ህጋዊ ማዕቀፍ እንዲመጡ መንገድ አመቻችቶ ነበረ። ነገር ግን ይህንን መንገድ ህወሓት መጠቀም አልፈለገም መሰለ። ከሰሞኑ ከዚህ ጋር በተያያዘ ባለፈው ሐምሌ 13 ባካሄደው ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ማስጠንቀቂያም ጭምር እንደሰጣቸው ነው። ይህንን ማስጠንቀቂያ እንግዲህ ምንድን ነው ይዘቱ፣ ምን ምን ይመስላል፣ ምንን አካትቷል የሚለውን ቀጥዬ የማቀርብላችሁ ይሆናል። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በመጠየቅ በየዕለቱ በየጊዜው የሚደርሱ ዓለም አቀፋዊና አገር አቀፋዊ መረጃዎችን እንድታገኙ ይሁን ያልኩኝ ቀጥታ ወደ መረጃው እሸጋግራለሁ። ጠቅላይ ሚኒስትር አብይ አህመድ ህወሓት ህጋዊ ሰውነቱን መልሶ ሳያገኝ ጉባኤ እንዳያካሄድ አስጠነቀቀ። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ጉባኤ ከማካሄዱ በፊት በህጋዊ መንገድ መመዝገብ እንዳለበት አሳስቧል። ጠቅላይ ሚኒስትሩ ሰኞ ሐምሌ 13 2016 ዓ.ም በሰጡ ማግስት ህወሓት ባወጣው የጉባኤ መርሃ ግብር በ14ተኛው ድርጅታዊ ጉባኤ ላይ የሚሳተፉ ጉባኤተኞች ምርጫ በዚህ ሳምንት መጨረሻ እንደሚጀምር አስታውቋል። የጠቅላይ ሚኒስትሩ ማስጠንቀቂያውን የሰጡት ህወሓት ጠቅላላ ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል መግለጫ እያወጣ ወደ ትናንትና ፉከራው ወደ በሽታው እየገባ ባለበት ሁኔታ የጊዜያዊ አስተዳደሩ መከለስ የለበትም ወይ የሚል ጥያቄ አቶ ከበደ አሰፋ በተባሉ የትንሣኤ ሰባ እንደርታ ፓርቲ ተወካይ ከቀረበላቸው በኋላ ነው። አቶ ከበደ ከዚህ ጥያቄ በተጨማሪ የትግራይ ክልል ጊዜያዊ አስተዳደርና የፕሪቶሪያው ስምምነትን የተመለከቱ ጥያቄዎችንም አንስቷል። ጠቅላይ ሚኒስትር አብይ አህመድ በምላሻቸው ከስምምነቱ ወይም ከፕሪቶሪያ አንጻር 99% ተሳክቶልናል ብሏል። ለዚህም ጦርነቱ መቆሙን፣ አገልግሎት በትግራይ ክልል መጀመሩን፣ የጊዜያዊ አስተዳደር መቋቋምና ተፈናቃዮችን ወደ ቀያቸው መመለስ በማሳያነት ጠቅሷል። ከህወሓት ጉባኤን በተመለከተ ጠቅላይ ሚኒስትሩ ቀላል ምክር ሰጥቷል። ከ4 ዓመታት በፊት በምርጫው መራዘም ሳቢያ የተከሰተውን ቀውስ ያስታወሱት አብይ ምን ያህል ሰው እንደወደመ፣ ምን ያህል ሀብት እንደወደመ መገመት ትችላላችሁ ብሏል። ጠቅላይ ሚኒስትር አብይ ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም ሲሉ አክሏል። አክሎም የህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወናቸውን ስራዎች ለተቃዋሚዎቻቸው አስታውሷል። እና ባለፈው እናንተ የምታውቁት የህግ ያሻሻልነው ህወሓትና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንደሆኑ ነው ብሏል።
ጠቅላይ ሚኒስትሩ የጠቀሱት የህግ ማሻሻያ በህዝብ ተወካዮች ምክር ቤት የጸደቀው ባለፈው ግንቦት ወር መጨረሻ ነው። የምርጫ ህጉን ያሻሻለው ይህ የአዋጅ ማሻሻያ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበት ሂደት በዝርዝር ያስቀመጠ ነው። ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓት አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ከማሻሻያ አዋጁ መጽደቅ በኋላ ንግግሮች መደረጋቸውን ያስታወሱት ዶክተር አብይ ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ በተሟላ መንገድ እንዲፈቅድላቸው አቃቤ ሕግ ለምርጫ ቦርዱ ደብዳቤ መጻፍ ነበረበት ሲሉ አክሏል። ጽፈናልም ብሏል። የአስፈጻሚውን ስራ 100% ሰርተናል ያሉት ጠቅላይ ሚኒስትሩ ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2ና 3 ሳምንት ውስጥ የሚጠበቅበትን ሰነዶች አሟልቶ በህጋዊ መንገድ ተመዝግቦ ወይም ፍቃዱ reinstate ወይም መልሶ አግኝቶ ነው ጉባኤ ማካሄድ ያለበት ሲሉ በአጽንኦት ተናግሯል። አብይ ይህን ሁሉ ግን የህወሓት ቃል አቀባይ አቶ አማኑኤል አሰፋ ይህ የአዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን ለቢቢሲ ተናግሯል። አቶ አማኑኤል አክሎም ወደ ምርጫ ቦርድ አመልክተን በዚያ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደ ሆነው ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸውን ውሳኔ አስረድቷል። የፕሪቶሪያን ስምምነት ተከትሎ ምርጫ ቦርድም የተሰረዘውን ህጋዊ ሰውነታችን እንዲመለስ ነው የምንጠብቀው ያሉት አቶ አማኑኤል ምርጫ ቦርድ ቀርቦ እንደ አዲስ ምዝገባ እንደማይፈልግ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ህወሓት ከዚህ ቀደም ተከተል ውጪ ጉባኤ የሚያካሂድ ከሆነ ሊከሰት የሚችለው ነገር ለተቃዋሚ ፓርቲ ተወካዮች ገልጿል። ህወሓት ያንን ባያደርግ እኔ ብፈልግም ባልፈልግም ዋጋ የለውም፣ ምርጫ ቦርድ ካልተቀበለው፣ ህወሓትን ህጋዊ ፓርቲ ካላለው በምርጫው ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት ውስጥ እንገባለን ማለት ነው ሲሉ አስጠንቅቋል። አብይ አክለውም የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ ህወሓት፣ ከህወሓት ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችንም ይጠቅመናል ሲሉ መክሯል። የምርጫ ቦርድ ጉዳይ ስለሆነ ከእኛ ጋር ምንም አያገናኘውም ያሉት ጠቅላይ ሚኒስትሩ አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያንን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ ቆም ብሎ አይቶ ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁም ብሏል። ጠቅላይ ሚኒስትር አብይ ይህንን ብሎም ግን ህወሓት በ14ተኛው ድርጅታዊ ጉባኤው ጠቅላላ ጉባኤውን ለማካሄድ ዝርዝር መርሃ ግብሮችን አውጥቷል። በዚሁ መሰረት ዛሬ ረቡዕ ሐምሌ 17 በወረዳ ደረጃ ለጉባኤ አዘጋጅ ኮሚቴ orientation ይሰጣል። በሚቀጥለው ሳምንት ሐምሌ 23 2016 ዓ.ም ደግሞ በወረዳ ደረጃ ጉባኤ ተሳታፊዎች እንዲመርጥ ባወጣው መርሃ ግብር ላይ አመላክቷል ሲል ቢቢሲ ዝርዝር ሀሳቡን አቅርቧል። እንግዲህ ውድ የቻናላችን ቤተሰቦች፣ ከአጠቃላይ ዝርዝር መረጃዎች ለመመልከት እንደቻልነው ከሆነ ህወሓት አሁንም ሌላ የህግ ጥያቄ አንስቷል። ይህ የህግ ጥያቄ እኔ ከዚህ ቀደም ፓርቲ ነኝ፣ በምርጫ ቦርድ የተመዘገብኩ ፓርቲ ነኝ። ይህ ፓርቲ ደግሞ ድጋሚ እንደ አዲስ የሚመዘገብበት ሁኔታ የለም። አሁን የወጣው የምርጫ ህጉም ቢሆን የተሻሻለው የምርጫ ህግም ቢሆን የሚፈቅደው እንደ አዲስ እንድንመዘገብ ነው እንጂ ነባር ፓርቲ ተደርገን አይደለም። ይህ ደግሞ ፓርቲውን እንደገና ለማዋቀር ሌላ ፈተና ሊሆን ይችላል የሚል ስጋት ነው እንግዲህ የህወሓቶች እያነሱ የሚገኙት። እንግዲህ ያም ሆነ ይህ ጠቅላይ ሚኒስትር አብይ አህመድ አሁን የቀረችው እጅግ በጣም አንድና ሁለትና 3 ሳምንት ቢፈጅ ነው። ይህንን አድርጎ በሚቀጥለው ጊዜ ያንን የጠቅላላ ጉባኤ ቢያካሂድ የተሻለ ነው። በህግ ማዕቀፍ ውስጥ ሳይገቡ እንደገና ሌላ ችግር ውስጥ፣ ሌላ ውዝግብ ውስጥ መግባት አስፈላጊ አይደለም፣ ህወሓት ከዚህ ድርጊት ቢታቀብ የተሻለ ነው የሚል ምክር ሀሳብ ነው የሰጡት። ሆኖም ግን ህወሓቶች እኛ ከጠቅላላ ጉባኤ ከማድረግ የሚያግደን ምድራዊ ኃይል የለም በማለት ስብሰባውን ለማካሄድ አጠቃላላ ጉባኤውን ለማካሄድ ሙሉ በሙሉ ወስኖ እስከ ወረዳ ድረስ ባለው መዋቅር እንቅስቃሴ እያደረጉ እንደሆነ ነው እንግዲህ ከተለያዩ መረጃ ምንጮች ያገኘሁት መረጃ የሚያመላክተው። እንግዲህ አሁንም ቢሆን በዚህ የቀረ እውነትም እቺ ትንሿን ክፍተት ደፍኖ በቀጣይ በሀገራችን እንዲሁም ጠቅላላ ሰሜኑ ኢትዮጵያ ውስጥ የሰላሙ አየር እንዲተነፍስ፣ ህብረተሰቡም ከጥይት ነፃ የሆነ፣ ከባሩድ ነፃ የሆነ አየር እንዲተነፍስ ሁሉም አካላት የበኩላቸውን አስተዋጽኦ ማበርከት ይጠበቅበታል እንጂ እንግዲህ የኢትዮጵያ መንግስት ብቻውን የሚያደርገው ወይም ጠቅላይ ሚኒስትርም ሆነ ጠቅላይ ሚኒስትር የሚመራቸው መንግስት ብልጽግና ፓርቲ የሚያደርገው ጥረት ብቻውን ያን ያክል ውጤታማ ላይሆን ይችላል። ነገር ግን ሁሉም የህብረተሰብ ክፍል አካል ይህንን እንግዲህ የትግራይን ህዝብን ጭምር ወደ የሰላሙን መንገድ መርጦ ህጋዊ መንገድ ማዕቀፍን ተከትሎ ከሁላችንም እርስ በርስ ተቻችለን በቺን ሀገር በጋራ ብናስቀጥል የተሻለ ነው የሚል የምክር ሀሳብን ለመለገስ ወዳለሁ። በአጠቃላይ በህወሓትና በፌዴራል መንግስት መካከል የተፈጠረው ውዝግብ አሁንም እንግዲህ እንደቀጠለ ነው። እንግዲህ በቀጣይ በዚህ ዙሪያም አዳዲስ መረጃዎች የሚወጡ ከሆነ ይዤላችሁ የሚቀርብ ይሆናል። ለቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ እና እንዲሁም ዓለም አቀፋዊ እንዲሁም ሀገር አቀፋዊ አካባቢ መረጃዎችን እንድታገኙ ይሁን ያልኩኝ መልካምን ሁሉ እመኝላችኋለሁ። ቸር ሰንብቱ። ሀገራችን ኢትዮጵያን እግዚአብሔር ይባርካል።